ሰላም ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ስለ አክሱም ታሪክ አጠር ባለች በ9 ገጽ የምንነጋገር ይሆናል። ይህም የኢትዮጵያን ታሪክ በዓለም ላይ እንዲበራ እንደ መብራት የሚታወቀው የአክሱም መንግስት ስለሱ እናወራለን። እንዲሁም በቀጥታ ወደ አክሱም ሚስጥራት እንግባ። የአክሱም መነሻ። አክሱም ከኢትዮጵያ ሕዝብ በረዥም ዘመን ታሪክ ውስጥ የተቀመጠ መንግስት ነበር። በክርስቶስ በፊት እንኳን መነሻዋ ያለ ይሆናል። ነገር ግን በመጀመሪያ ከአንደኛው ክፍለ ዘመን ጀምሮ በአፍሪካና በዓለም የታወቀ ኃይለኛ መንግስት ነበር። በታሪክ ምንጮች አክሱም ከምዕራብ እስከ ምስራቅ፣ ከአፍሪካ እስከ ህንድ ባህር ድረስ ንግድ እንዲመራ የሚቆጣጠር መንግስት ነበር። አክሱም እና ንግድ። አክሱም በንግድ በጣም ታላቅ ተጽዕኖ ያሳየ መንግስት ነበር። በዚያን ዘመን የተለያዩ ሀገሮች የአፍሪካን ወርቅ፣ ዕጣን፣ ዕንቁና ሌሎች ጌጣጌጦች በአክሱም አገልግሎት ይወስዱ ነበር። ከሌላ በኩል ደግሞ አክሱም የራሱ የገንዘብ መገበያያ ማቅረብ ጀምሮም ነበር። ይህ በአፍሪካ አገር ውስጥ የመጀመሪያ የራሱ መገበያያ የነበረው መንግስት ያደርገዋል። የአክሱም ብር ሲታወቅ ከአረብ ባህር ወይም በምስራቅ አፍሪካ እንኳን መጠቀም የጀመረ ስልጣኔ የለም ነበር። የአክሱም ሐውልት ሚስጥራት። አክሱም የታወቀው በታላቅ የድንጋይ ሐውልቶቹ ነው። ከ70 ሜትር በላይ የሚደርሱና በአንድ ድንጋይ የተቀረጹ እነዚህ ሐውልቶች እስከ ዛሬ ድረስ ተመስርተው ማለትም አመሰራረታቸው ያልተፈታ ነው። በዚያን ዘመን ከምንም ቴክኖሎጂ እንደመጡ ምንም በግልጽ አይታወቅም። እንዲሁም ሐውልቶቹ ለማን እንደተገነቡና የትኞቹ ታላላቅ ነገሮች እንደሚያመለክቱ እስከ ዛሬም አስደናቂ ሚስጥር ነው። አምስተኛ፣ የታቦቱ ሚስጥር። ከሁሉም በላይ ታላቅ ሚስጥር የታቦቱ ሚስጥር ነው። እንደ ሕዝባችን ታሪክ ይነገራል። የሙሴ ታቦት ከእስራኤል ወደ ኢትዮጵያ በመጣና ከዚያም በአክሱም ተጠብቆ እንዳለ ይታመናል። ዛሬ ደግሞ በአክሱም ማርያም ጽዮን ቤተክርስቲያን ውስጥ አለ ብለው የሚያምኑ በሺዎች እና በሚሊዮኖች የሚቆጠሩ ምዕመናን ይኖራሉ። ነገር ግን ታቦቱ ማንም በቀጥታ ሊያየው አይችልም ከአንድ ካህን ወይም አባት ውጪ። ይህም የአክሱም እጅግ ሚስጥራዊነት አንድ አካል ነው። አክሱምና ክርስትና። አክሱም ከመጀመሪያ የክርስትና መብራት በአፍሪካ የተነሳበት ከተማ ነው። በአራተኛው ክፍለ ዘመን ንጉሥ ኢዛና ክርስትናን መቀበል በመፈለግ አክሱምን በዓለም ታሪክ ውስጥ አስቀመጠ። ይህ ታሪክ አክሱምን ከሌሎች መንግስታት በተለያየ ሁኔታ አስደናቂ ያደርገዋል። አክሱምና ዓለም። አክሱም በዓለም ዙሪያ ታላላቅ የንግድና የፖለቲካ ተጽዕኖዎች እያሳየ የመጣ ታላቅ መንግስት ነበር። በዚያን ዘመን ሶስት ታላላቅ መንግስታት የነበሩ ሲሆን ከነሱም ውስጥ አንዱ ነበር። አክሱም፣ ሮም፣ ፐርሺያ ነበሩ። ከነዚህ ውስጥ አክሱም በአፍሪካ ላይ ታላቅ ተጽዕኖ የሚያሳድር ብቸኛ መንግስት ነበር። ስምንተኛ፣ የአክሱም መቀነስ። በኋላ አክሱም በብዙ ምክንያቶች መንሸራተት ጀመረ። የንግድ መንገዶች በሌሎች አገሮች ወደ ሌላ አቅጣጫ ሲመራ አክሱም ትንንሽ ወደ ትንንሽ እያነሰ በመሄድ በታላቅ ሁኔታ ሊቀንስ ችሎ ነበር። ነገር ግን ትርኢቱ እስከዛሬ ድረስ ወይም ተጽዕኖ እስከዛሬ ድረስ አልደበዘዘም። ዘጠነኛ፣ አክሱም። ስለ አክሱም የሚያስደንቅ ጥያቄዎች ወይም ያልተፈቱ ጥያቄዎች እስከዛሬም ድረስ አሉ። ሐውልቶቹ እንዴት እንደተገነቡ፣ ታቦቱ በእርግጥ አክሱም ውስጥ ነውን የሚል ጥያቄ ከአንድ ወገን ያስነሳል። የአክሱም መንግስት እንዴት እንደተዋሃደ እና በዓለም ላይ ትልቅ ተጽዕኖ እንዳሳየ በግልጽ እስከ ዛሬም ድረስ አልታወቀም። አስረኛ፣ ስለ አክሱም መንግስት መደምደሚያ። አክሱም ምንም እንኳን በታሪክ ውስጥ በቀድሞ የነበረው ኃይል አልቀነሰም፣ በእውነት ለዘላለም ታሪክ ውስጥ የሚኖር ስም ነው። ከሐውልቱ ጀምሮ እስከ ታቦቱ፣ ከክርስትና መነሻ እስከ ዓለም እንቅስቃሴ አክሱም በጣም አስደናቂ ታሪክ ያለው የኢትዮጵያ ታላቅ መንግስት ነበር። ይህ እንደ ኢትዮጵያውያን ትውልድ ተወዳጅ ሆኖ ሊጠበቅና ሊቀጥል የሚገባው ሀብት ነው። ስላዳመጣችሁን እናመሰግናለን።